ለምን አውቃለሁ እሱ ይሄዳል፣ እኔ ግን ከእሱ የሚቀበል ነገር አለ አለ።
ወይኔ ወይኔ! አንተ ሳንቲምና መቶ ምናምን ነገር የሆነ ነገር ፈልጋችሁ የምትንቀሳቀሱ ሰዎች እሱን ይዛችሁ እልም ነው የምትሉት።
ነገር ግን የሚገርም ነገር የሰማዩን ኃይልና መንፈስን የምትፈልጉ ሰዎች ስትመለሱ ታምራት በእናንተ ይጀመራል።
አልሰማችሁኝ? አልሰማችሁኝ? ያዘው አጠገብ ላይ ያለ ሰው ጀርባውን ላይ እጁን አስቀምጥና እንደዚህ በለው፣ ይኸውልህ ብር ከፈለክ በለው እስኪ ብር ሰጥቶ ይሸኝሃል በለው። ነገር ግን በለው እስኪ የእግዚአብሔርን መንፈስ ከፈለክ በለው እስኪ ከዚህ ስትወጣ
ታምራት ባንተ ይጀምራል።
የሚያምን አለ ያለው ያለ መንፈስ ምንም አይሰራም አለ።
ታምራት እግዚአብሔር ካንተ ባንተ የሚጀምር ከሆነ ብሩም ገንዘቡ ያንተ ነው። አንድ ሰው አሜን ይበለኛ። ቀኝችን ብድግ ታደርግና ጌታ ሆይ በሉ እስኪ፣ አልመለስም በሉስ፣ አልለይም በሉስ። ሃሌሉያ! የምትቀበለውን ትቀበላለህ። እንደ እግዚአብሔር ሰው አውጃለሁ፣ እጥፍ መንፈስ በላይ ይላል።
ወረኞችን አትስማ። ተመለስ የሚሉ አትስሚ እናቴ። እስከ የት ነው ይልሻል። ምን አገባው? እሱ እኮ ይሄዳል።
አዎ ይሄድ፣ ችግር የለም። እስክለይ ድረስ ይሄዳለሁ ከሱ ጋር።
አሜን በላይ። አንዳንድ ሰዎች እኮ እንዲህ እኮ አይደለም ብሎ ከቤተ ክርስቲያን ሰብኮ አንተ እንደዚህ ብትሄድ ይሻላል፣ ከእሱ ጋር አብረህ ዝም ብለህ ብትሄድ።
ወዳጄ እነግርሃለሁ፣ ይኸውልህ ልንገርህ፣ የእግዚአብሔር ሰዎች ምንም ደካማ ቢሆኑ እነሱ ጋር የሆነ ኃይል አለ። ጩኹና እስቲ አሜን በለኛ።
አጠገብ ላይ ሰፈሪ ላይ የሚጸልይ ሰው ካለ ደካማ ይመስልህ፣ ገንዘብ የሌለ ይመስልህ፣
ደሃ ይመስልህ፣ የእግዚአብሔር ኃይል ከእሱ ጋር አለ። ጮሆ አሜን ላለው ይሁንለታ።
የሰዎች አመለካከት
የማይረባ የማይጠቅም ነው። ያ ነው አይረባም፣ አይጠቅምም። እሱ ምን ያደርጋል? ይሁን ስራ የለም እንትን የለ፣ ስራ ቢኖርም ደሃ ነው።
ጫማ አያምርም፣ ልብሱ የራሱ ጉዳይ።
እኔ አይቼ ወጥቻለሁ። አጠገብ ላይ ያለው ሰው ጀርባውን መታ ታደርግና የራሱ ጉዳይ በለው እስቲ አለ። ድገመው እስቲ የራሱ ጉዳይ በለው። እኔ አይቼ ወጥቻለሁ በለው። የተሻለውን አይቻለሁ በለው። ሳልቀበል በለው እስቲ አልመለስም በለው። አሜን ላለው ይሁንለት። ውሰደው አሜን በለ። ውሰደው አሜን በለ።
ከማዕድ ላይ ምግብ እንደምትጠቀልል
ያዝ እንደዚህችን ታሪክና ከዛሬ በኋላ በለው እስቲ አሜን ያየሁትን እወስዳለሁ በለው። ድገመው፣ ያየሁትን በለው እወስዳለሁ በለው። አልመለስም በለው። ሁኔታውን አልሰማም በለው። ሰዎችን አልሰማም በለው። ጮ አንድ ሰው አሜን ይበለኛ።
አንድ ጥያቄ ልጠይቃችሁ። ክብር ማለት ምን ማለት ነው? ክብር ምንድን ነው? ሰዎች ብዙ ገንዘብ ሲኖራቸው ከብረዋል ያላችሁ። መከበር ማለት ክብር ማለት የሚገርማችሁ ነገር ብዙ ገንዘብ መኖር አይደለም።
ክብር ማለት ኢየሱስ ያለው ሰው፣ ክብር ማለት ቅባቱ ያለው ሰው ነው። ክብር ማለት መንፈሱ ያለው ሰው ነው። ክብር ማለት አባት ኢየሱስ ያለው ሰው ነው። ጮ አንድ ሰው አሜን ይበለኛ። ይህንን ዛሬ ሰጥቻለሁ። ይህንን ዛሬ ሰጠሁሽ። ክብር ማለት ይሄ ነው። ክብር ማለት ገንዘብ መስሎ የሚታይ ሰው አይደለም። ክብር ገንዘብ አይደለም።
ያዙ አጠገብ ላይ ያለው ሰው ገባ ታደርግና ክብር ገንዘብ አይደለም በለው፣ ንገረው። በገንዘብ ክብር አይመጣም በለው።
በጣም የከበሩ ሰዎች ማለት ትልቅ ሰው የሚባሉ በለው ኢየሱስ ያሉ ሰዎች ናቸው በለው። መንፈሱ ያሉ ሰዎች ናቸው በለው። ቅባቱ ያለው ሰው ነው በለው። ብድግ በለና አሜን ብለህ ውሰደው። ይሁንልህ፣ ይሁንልህ። ይሄ ክብር፣ ይሄ ኢየሱስ ያከብረ፣ ይሄ ቅባት ያከብረ፣ ይሄ መንፈስ ያከብረ። ዝለሉና አሜን ብለህ ውሰደው። ይሄ ውሰደው፣ አሜን ብለህ ውሰደው። ክብር ከዛሬ በኋላ ኢየሱስ ይሁንልህ። ኢየሱስ ያለው ሰው ከብሯል። ስራ ያለው ሰው አይደለም፣ ኢየሱስ ያለ።
ስላለ ክብር አለ። ኃይሉ ስላለ ክብር አለ። አንድ ሰው አሜን ይበለኛ። ያዘው ያዘው፣ አጠገብ ላይ ያለው ሰው ጀርባው ላይ እጅን አስቀምጥና እንደዚህ በለው፣ ኢየሱስ ያለው ሰው የከበረ ሰው ነው በለው። ንገሩስ፣ ድገሙስ እንደገና። መንፈሱ ያለ ሰው በለው፣ የከበረ ሰው ነው በለው። ጮሆ አንድ ሰው አሜን ይበለኝ። አሜን በለኛ። ሀሎ አሜን በለኛ። ገንዘብ ብኖር አትከብርም። ቢሊየን ትሪሊየን ብትሆን አትከብርም። ኢየሱስ ያለ ሰው ያ ሰው የተከበረ ሰው ነው። ትንሽ ነህ ግን ሰዎች አንቱ ይልሃል። አሁን ያስፈለገ ገንዘብ አይደለም። አሁን ያስፈለገ ጫማ አይደለም። አሁን ያስፈለገ ብር አይደለም። አሁን የሚያስፈልገ ኢየሱስ ነው። ወደ ላይ ዘለህ አሜን ብለህ ውሰደው። ያዘው፣ አጠገብ ያለው ሰው ገፋ ታደርግና አሁን የሚያስፈልግ የእግዚአብሔር መንፈስ ነው በለው። ንገረው። ድገሞ ድገሞ። አሁን የሚያስፈልግ በለው ስል ገንዘብ ሳይሆን በለው፣ ልብስ ሳይሆን በለው፣ ጫማ ሳይሆን በለው፣ የእግዚአብሔር መንፈስ ነው በለው። አሜን ላለው ይሁንለት። እየሰራ መንፈስ ይምጣ። አንተ ቀን ስራ እየሰራ መንፈስ ይምጣ። የሚያከብር የእግዚአብሔር መንፈስ። ወይ ወይ አዳዳዳዳዳዳሽ ይምሲ እነግርሃለሁ፣ ኢየሱስ ያለው ሰው የከበረ ሰው ነው። መንፈሱ ያለው ሰው የከበረ ሰው ነው። ቀን ስራ እየሰራ መንፈስ ይምጣልህ። ሰምተኸኛል? ቀን ስራ እየሰራ በማይመጥን ስፍራ እያለ መንፈሱ ይምጣ። መንፈሱ ትልቅ ሰው ያደርጋል። መንፈሱ ያከብራል። መንፈሱ ይቀይራል። መንፈሱ ያስወድዳል። ወይኔ ዘሎ አሜን ላለው ይሁንለት። ምንድነው ያልኩት? መንፈስ፣ የጌታ መንፈስ፣ የጌታ መንፈስ በእኔ ላይ ነው። ያዘው፣ አጠገብ ላይ ያለው ሰው እቅፍ ታደርግና እንደዚህ በለው፣ የጌታ መንፈስ በለውስ በላዬ ላይ ነው በለውስ። ከዛሬ በኋላ በለው መንፈሱ ያከብራል በለው፣ መንፈሱ ይቀይራል በለው፣ ካለሁበት በለው አዘጌጣ በለው፣ እስኪ የእግዚአብሔር መንፈስ በለው ያወጣል በለው። ለአንድ ሰው መንፈሱን ጠራው፣ መንፈሱን ጠራው፣ ይኸው ኢየሱስን ጠራው። ስትናገሪ ትወደዳለሽ፣ ስትሰራ ትወደዳለህ። እየሰራ ይቀየራል። የሚቀይር የእግዚአብሔር መንፈስ ይመጣል።
እጅን ከፍ አድርግ፣ እጅን ከፍ አድርግ። በልምድ አይሆንም። በልምድ የቀደሙትን በመንፈስ የመጡ ሰዎች ይበልጣሉ። ፓኖስ ካሟ ሴታካይ ያዘው፣ አጠገብ ላይ ያለው ሰው ከባል ገፋ ታደርግና እንደዚህ በለው፣ በልምድ የሄዱ ሰዎችን በለው እስኪ በመንፈስ ቅዱስ የመጡ ሰዎች ይቀድማሉ በለው። ከዛሬ በኋላ የእግዚአብሔር መንፈስ ይመጣል ባንተ ላይ በለው። አድራሻዬን ይቀይራል በለው። ያከብራል በለው። ይቀይራል በለው። ያስወድዳል በለው። ዘሎ አሜን ላለው ይሁን። ውሰደው አሜን በለው። አረ ከፍ ያደርጋል መንፈስ። አረ ከፍ ያደርጋል መንፈስ። አረ ያሰማል መንፈስ። አረ ውድ ያደርጋል መንፈስ። አሜን ላለው ይሁንለታል። ታምራት ባንተ ይጀምር። የእግዚአብሔር መንፈስ ይጀምራል።
ወይኔ ወይኔ! ያ ሰው አጠገብ ላይ ያለ ምን ብያለሁ? የእግዚአብሔር መንፈስ አሜን አትልም? ሳልቀበል አልመለስም።
አሜን፣ አሜን፣ አሜን።
ኧረ ተመለስ፣ አልመለስም። ኧረ ቤትህን ነው ጌታ ልኮኛል። ድምፅ እንዴ! እኔም እግር አለኝ፣ እኔም ጆሮ አለኝ። እኔ ካንተ አልለይም የእግዚአብሔር ሰው። ኧረ ተው አንተ ተመለስ።
የእግዚአብሔር ሰው በእውነት ሕያው እግዚአብሔርን በሕያው ነፍሴ እምላለሁ
ዛሬ ቢገለኝ አልመለስም አለ። ዛሬ አንድ ሰው አሜን ይበለኛ። ውሳኔው እስከዛ ከሆነ እግዚአብሔር ከዚች ቀን በኋላ ያንተን ከፍታ ይቀየራል። ያንቺ ከፍታ ይቀየራል። 2018 እንዲህ ብዬ ላውጅብህ፣ መንፈሱ ይመጣል፣ ከፍታ ላይ መውጣት ይሆናል። አጠገብ ያለው ግባ ታሪክና መንፈሱ ይመጣል በለው። ከዛሬ በኋላ በለው እስኪ ነገሬ ይቀየራል በለው። የሚቀይር በለው የእግዚአብሔር መንፈስ ነው በለው። አንድ ሰው ጮኾ አሜን ብሎ ቁጭ ይበለ።